ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 14 ቀን 2007 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም የኢትዮጵያን አርበኞች ትግል በሚመለከት ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የቀረበውን ጽሑፍ እናሰማለን። በመጨረሻም በአንድ ግጥም የዛሬ የመጀመሪያ ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። በቅድሚያ ግን ርዕሶቹ። የወያኔ የፖለቲካ ፍርድ ቤት አምስት የፖለቲካ እስረኞችን ከሽብርተኝነት ወንጀል ነጻ አላቸው። የአምባገነኑ መለስ ዜናዊ ሶስተኛ ሙት ዓመት በግዳጅ ታሰበ። የዳንጎቴ የሲሚንቶ ፋብሪካ ምርቱን አቆመ። የተባበሩት መንግስታት ድርጅት በደቡብ ሱዳን ላይ የመሳሪያ ዕቀባ እንዲያደርግ በአሜሪካ ሐሳብ ቀረበ። በግብጽ ውስጥ መኪና ላይ የተጫነ ቦምብ ፈንድቶ በርካታ ሰዎች የመቁሰል አደጋ ደረሰባቸው። አሁን ወደ ዝርዝሩ።
የወያኔው የፖለቲካ ፍርድ ቤት በዛሬው ዕለት በተከሰሱበት የሽብርተኝነት ወንጀል የተከሰሱትን አምስት ፖለቲከኞችን በነጻ አሰናብቷል። የፖለቲካ ፍርድ ቤቱ የአንድነት ፓርቲ የህዝብ ግንኙነት ኃላፊ አቶ ሀብታሙ አያሌውን፣ የአንድነት ፓርቲ የድርጅት ጉዳይ ምክትል ኃላፊን አቶ ዳንኤል ሽበሺን፣ የሰማያዊ ፓርቲ ብሔራዊ ምክር ቤት ምክትል ሰብሳቢ አቶ የሺዋስ አሰፋን፣ የአረና ፓርቲ ማዕከላዊ ኮሚቴ አባል አቶ አብርሃ ደስታን እና አቶ አብርሃ ሰለሞንን በተከሰሱበት ወንጀል በቂ መረጃ አልቀረበም በማለት በነጻ ያሰናብት እንጂ በተመሳሳይ ወንጀል የተከሰሱት እነ ዘላለም ወርቅ አገኘው ግን የተከሰሱበት አንቀጽ ተቀይሮ እንዲከራከሩ ወስኗል። ይሁን እንጂ አቶ ሀብታሙ አያሌው በሌላ ጉዳይ ይፈለጋል ካልተባለ በዛሬው ዕለት እንደሚፈታ ሲገመት፣ ሌሎች ግን ከዚህ ቀደም ፍርድ ቤትን በመድፈር ወንጀል የተጣለባቸውን ቅጣት እንዲጨርሱ በማለት ሳይፈቱ ቀርተዋል። የወያኔ አገዛዝ ቀድሞ ፖለቲከኞችን በፈጠራ የወንጀል ድርሰትና በግፍ ያሰራቸው መሆኑን የሚጠቅሱ የህግ ባለሙያዎች የህግ ሳይሆን የቂም፣ በፍርድ ሳይሆን በበቀል በግፍ የታሰሩ እንደነበረም ይገልጻሉ። በተገኘው አጋጣሚ ገንዘብ መሰብሰብ ማድረግና ህዝብን አስገድዶ የወያኔ አጫፋሪ ማድረግ እየተዘወተረ በመጣባት ኢትዮጵያ አሁንም የወያኔው መሪና በኢትዮጵያ የዘረኛ አምባገነን አገዛዝን የመሰረተና የአንድ ዘር የበላይነትን ያሰፈነው መለስ ዜናዊ የሞተበትን ሶስተኛ ዓመት የአዲስ አበባ ነዋሪ ጧፍና ሻማ በመብራት እንዲያስበው በካድሬዎች ሲገደድ ማምሸቱ ታውቋል። ትላንት ምሽቱ ላይ ለመለስ ዜናዊ የተስካር ገንዘብ መዋጮ ህዝቡን ሲያስጨንቁ የነበሩ ካድሬዎች ትላንት ምሽቱን ደግሞ ለሙት ዓመቱ ሶስተኛ ዓመት መታሰቢያ ጧፍና ሻማ ህዝቡን እንዲያበራ ሲያስጨንቁ ማምሸታቸው ታውቋል። የወያኔ ቡድን መሪዎች ከሳምንታት በፊት ለመለስ ዜናዊ ሙት ዓመት ማክበሪያ በሚል ከንግድ ሰዎች ተባበሩን ስም በጠቀም ያለ ገንዘብ መሰብሰባቸውና ከኢትዮጵያ ህዝብም የተነጠቀ 500,000 ብርም መመደቡ ይታወቃል። የወያኔ መሪዎች የመለስ ፋውንዴሽን በማለት ከሀገሪቱ ካዝናና ከህዝብ ጠቀም ያለ ገንዘብ መሰብሰባቸው የሚታወቅ ሲሆን የመለስ ዜናዊ ሚስትና የሙስና እመቤት በመባል የምትታወቀው አዜብ መስፍንም በዋናነት እንደምትመራው ይታወቃል። ከወራት በፊት ስራ የጀመረውና በናይጄሪያዊ ባለሀብት የተቋቋመውና የተገነባው ዳንጎቴ የሲሚንቶ ፋብሪካ ምርት ማቅረብ ማቆሙን ከአዲስ አበባ የመጣው መረጃ ያመለክታል። የዳንጎቴ ሲሚንቶ ፋብሪካ ሲሚንቶ ምርቱን ማምረት ያቆመው በገጠመው የሲሚንቶ ከረጢት እጥረት መሆኑን የፋብሪካው ምንጮች እየገለጹ ሲሆን የዳንጎቴ ሲሚንቶ ፋብሪካ የሲሚንቶ ምርት አቅርቦት መቋረጡም በሲሚንቶ ዋጋ ላይ የዋጋ ጭማሪ ማሳየቱ ተጠቁሟል።
የዳንጎቴ ሲሚንቶ ፋብሪካ ከመቋቋሙ በፊት ሲሚንቶ በኩንታል እስከ 450 ብር ይሸጥ እንደነበርና የዳንጎቴ ሲሚንቶ ፋብሪካ ምርቱን ማቅረብ ከጀመረ ወዲህ እስከ 250 ብር ድረስ ዝቅ ብሎ እንደነበርና የወያኔ መሪዎች ንብረት የሆነና በትግራይ የተገነባው የመሶብ ሲሚንቶ ፋብሪካ በጥራትና በሽያጭ በአጭር ጊዜ በልጦት እንደነበረ ታውቋል። ብዙ የንግድ ሰዎች በከረጢት እጥረት ምርት ቆመ መባሉ እንደማይዋጥላቸውና አዲሱ ፋብሪካ የከረጢት እጥረት ገጠመው መባሉ ተራ ምክንያት መሆኑን፣ ምናልባትም የወያኔ መሪዎች የራሳቸውን ፋብሪካ ውጤት ለመሸጥ የንግድ ሸሪካቸውንም የሲሚንቶ ፋብሪካ ከኪሳራ ለማዳን የፈጠሩት የንግድ ጣልቃ ገብነት ነው በማለት አስተያየት ይሰጣሉ። የወያኔ ዘረኛና አምባገነን አገዛዝና የአንድ ዘር የበላይነትን በኢትዮጵያ ዘላለማዊ ለማድረግ ህዝብን አፍኖና አስጨንቆ አሸብሮ ለመግዛት የጦር ኃይሉ ጸጥታና ደህንነቱ እንደዚሁም የፖሊስ ኃይሉን በአንድ ዘር አባላት ብቻ እንዲመሩ ካደረገ ወዲህ የወታደርና የፖሊስ ኃይሉን ቁጥሩንም በየጊዜው እየጨመረ መምጣቱ ይታወቃል። ሰሞኑንም የአዲስ አበባ ፖሊስ አዲስ የፖሊስ አባላት የቅጥር ማስታወቂያ ሊያወጣ መሆኑን ለአዲስ አበባ ፖሊስ ቅርበት ያላቸው ምንጮች ገልጸዋል። በቅርቡ የሚወጣው የቅጥር ማስታወቂያ ከማናቸውም ሱስ ነፃ የሆነ የሆነች፣ ባለትዳር ያልሆነ ያልሆነች፣ ለወያኔ ህገ መንግስትን የሚያስከብር ወይም የምታስከብር፣ እድሜ ከ18 እስከ 24 የሆነ ወይም የሆነችን ለመቅጠር የሚል ማስታወቂያ ሊበተን መሆኑ ታውቋል። እንደ አዲስ አበባ የፖሊስ ምንጮች በቀጣዩ 2 ሳምንታት ውስጥ ተግባራዊ ሊሆን እንደሚችል ይገልጻሉ። የወያኔ አገዛዝ ዜጎችን አስፈራርቶና አሸብሮ ለመግዛት በእስር በወከባ እየተለመደ በመጣበት በአሁኑ ሰዓት ከወትሮ በተለየ መልኩ የወያኔ ጦር ኃይል አባላት ዜጎችን ከየቤታቸው በመያዝ በጦር ሰፈር ውስጥ ማሰር መጀመራቸው ታውቋል። የወያኔ ቡድን ንጹሐን ዜጎችን በፖሊስ ኃይሉ ማሰሩን በማቆም አሁን በጦር ኃይሉ ማሰር እና ማፈን የጀመረው ደቡብ ወሎ ውስጥ መሆኑ ታውቋል። ወያኔ ንጹሐን ዜጎችን ለምን እንዳሰረ ለቤተሰቦቻቸውም የት እንደታሰሩ አይግለጽ እንጂ ንጹሐን ዜጎቹ ጢጣ በሚገኘው ወታደራዊ ሰፈር ውስጥ መታሰራቸው ተደርሶበታል። የታሰሩት ዜጎች ቁጥር ከ130 እንደሚበልጥም ታውቋል። እነኚህ በግፍ የታሰሩ ወገኖች የተወነጀሉበት ምክንያት ሳይታወቅና የይስሙላው ፍርድ ቤትም እንኳን ሳይቀርቡ በድብቅ መታሰራቸው ምክንያት ለቤተሰቦቻቸውና አካባቢው ሕዝብ እንቆቅልሽ መሆኑ ታውቋል።
ይህ ዜና የሚተላለፍላችሁ ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። በደቡብ ሱዳን ላይ የመሳሪያ ሽያጭ ዕቀባ እንዲደረግ አሜሪካ ለተባበሩት መንግስታት የጸጥታው ምክር ቤት ረቂቅ የውሳኔ ሐሳብ ያቀረበች መሆኗ ታውቋል። ይህ ረቂቅ የውሳኔ ሐሳብ ለምክር ቤቱ አባላት የተሰራጨው ረቡዕ ማታ ሲሆን በቅርቡ ለድምፅ ሊቀርብ እንደሚችል ዲፕሎማቶች ይናገራሉ። ረቂቁ ውሳኔ ከመሳሪያ ዕቀባው ሌላ በግለሰቦች ላይ የተጣሉ ሌሎች ዕቀባዎችን ያካተተ መሆኑን ተጠቁሟል። ቀደም ብሎ የሱዳኑ ፕሬዝዳንት ሳልቫኪር ለአሜሪካ የውጭ ጉዳይ ኃላፊ ለጆን ኬሪ የበታች ባለስልጣኖቻቸውን ለማማከር የተወሰኑ ቀናት ቢያስፈልጋቸውም ስምምነቱን በእርግጠኝነት እንደሚፈርሙ አረጋግጠውላቸዋል ተብሏል። ረቂቅ የውሳኔው ሐሳብ ለድምፅ የሚቀርብበት ቀንም ሆነ ድምፅን በድምፅ የማገድ መብት ያላቸው ሀገሮች በተለይ ቻይናና ሩሲያ መስማማታቸውና አለመስማማታቸው አልታወቀም። ሐሙስ ጠዋት በግብጽ ካይሮ ውስጥ በአገሪቷ ብሔራዊ ጸጥታ ሕንጻ አጠገብ መኪና ላይ የተጫነ ፈንጂ በመፈንዳቱ 27 ሰዎች የመቁሰል አደጋ የደረሰባቸው መሆኑን የዜና ምንጮች ገልጸዋል። ከቆሰሉት መካከል 11ዱ ፖሊሶችና ወታደሮች መሆናቸውም ተዘግቧል። ቦምቡ ረቡዕ ለሐሙስ አጥቢያ በአገሪቱ ሰዓት አቆጣጠር ከሌሊቱ 8 ሰዓት ላይ የፈነዳ ሲሆን በሕንጻ ፊት ለፊት የነበረው ግንብ ያፈረሰ መሆኑና መሰረቱን ያናጋ መሆኑም ተነግሯል። የፍንዳታው መጠን ከፍተኛ ከመሆኑ የተነሳ በአካባቢው በሚገኘው ሹርባ አልካይማ በተባለው ቀበሌ ውስጥ የነበሩ ቤቶች መስኮቶች የተሰባበሩ መሆናቸውን እማኞች መስክረዋል። የመኪና ሹፌር መኪናውን ሕንጻው ደጃፍ ላይ ካደረሰ በኋላ ወጥቶ ሲከተለው ከነበረ አንድ ሞተር ብስክሌት ላይ ወጥቶ አምልጧል። ለፍንዳታው ራሱን እስላማዊ መንግስት እያለ የሚጠራው አሸባሪ ቡድን ኃላፊነቱን መውሰዱን አልበያን የተባለው በሚጠራው የቡድኑ የሬዲዮ ጣቢያ አማካይነት ገልጿል። ይህም በኢንተርኔት አማካይነት በተለያዩ ቦታዎች የተስተጋባ ሲሆን ቡድኑ እርምጃውን የወሰደው ባለፈው ግንቦት ወር በግብጽ መንግስት የተረሸኑት 6 አባሎቹን ለመበቀል መሆኑን ተናግሯል። የዛሬ ወር ገደማ ይኸው ቡድን በጣሊያን ኤምባሲ ላይ ተመሳሳይ የፈንጂ ጥቃት ፈጽሞ መግለጫ ማውጣቱ ይታወሳል። የማዕከላዊ አፍሪካ ሪፐብሊክ ዜጎች የሆኑ ሶስት ሴቶች በሀገሪቷ ላይ የሚገኙ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ወታደሮች አስገድደው ደፍረውናል የሚል ክስ ያቀረቡ መሆናቸውን የድርጅቱ ቃል አቀባይ ረቡዕ ዕለት አስታውቋል። ድርጊቱ ከተፈጸመባቸው ሴቶች መካከል አንደኛዋ ለአቅመ ሔዋን ያልደረሰች መሆኗም ተነግሯል። ወንጀሉ ተፈጽሟል ተብሎ ክስ የቀረበበት ቦምባሪ የሚባለው ከተማ የኮንጎ ወታደሮች የሰፈሩበት መሆኑም ታውቋል።
የተባበሩት መንግስታት ድርጅት የኮንጎ አምባሳደር የተከሰሱት ሶስት የኮንጎ ወታደሮች ስም የታወቀ መሆኑን ተናግረው ተፈጽሟል የተባለውን ወንጀል ሁኔታ ለመመርመር ከተባበሩት መንግስታት ባለስልጣኖች ጋር እየተነጋገሩበት መሆናቸውን ገልጸዋል። የሴቶቹ ክስ የመጣው ቀደም ብለው የነበሩ ማዕከላዊ አፍሪካ ሪፐብሊክ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል የነበሩት ተመሳሳይ ሁኔታዎችን በሚገባ አልተስተናገዱም ተብለው ከስልጣናቸው በተነሱ በሳምንት ጊዜ ውስጥ ነው። የሶማሊያ ፕሬዝዳንት በሙስናና በአስተዳደር ጉድለት ምክንያት ከስልጣናቸው መነሳት አለባቸው በሚል የሶማሊያ ምክር ቤት ተወያይቶ የሚወስንበት ረቂቅ ሐሳብ የቀረበ መሆኑ ተገልጿል። በአሁኑ ወቅት ፕሬዝዳንቱ ከስልጣን ለማንሳት የሚደረግ ውይይትና ውሳኔ የአገሪቷን ሰላም ያውካል የሚል ምክር የዓለም አቀፍ ተቋማትና አንዳንድ አገሮች ቢያቀርቡም ብዙዎቹ የሶማሊያ የምክር ቤት አባላት ውይይቱን ለማካሄድና ውሳኔውን ለማስተላለፍ የቆረጡ መሆናቸውን ገልጸዋል። በሕጉ መሰረት የሶማሊያን ፕሬዝዳንት ከስልጣን ለማንሳት ከ275 የምክር ቤት አባላት ውስጥ 2/3 የሚሆኑትን የድጋፍ ድምጽ መስጠት ያለባቸው መሆኑ ሲታወቅ ረቂቁ ሐሳብ የተፈለገው የድምጽ ብዛት ሊገኝ የሚችል መሆኑና አለመሆኑ አልታወቀም። የፕሬዝደንቱ ተቃዋሚዎች በአሁኑ ወቅት ከ100 በላይ ደጋፊዎች እንዳሏቸው ተናግረዋል። እኛም ለዛሬ ምሽት ያለን ዜና በዚሁ ይጠናቀቃል።
ኢትዮጵያ ሀገሬ እንደምን ከርመሻል? በርቀት ባለበት ሁሉም ያስብሻል። ትናፍቂናለሽ አንቺ ጀግኖች ምድር፣ አምላክ አይንፈግሽ ለሕዝቦችሽ ፍቅር። የጥበብ አበባ ከደጅሽ፣ የጥበብ አበባ ከደጅሽ፣ ኢትዮጵያ ሀገሬ ነሽ። የጥበብ አበባ ከደጅሽ፣ የጥበብ አበባ ከደጅሽ፣ ኢትዮጵያ ሀገሬ ነሽ። የባህል ታሪክ የጥበብ እመቤት፣ የቆንጆ ምድር ነሽ የኢትዮጵያውያን ቤት። ውበትሽ ደመቀ በጥበብ አበባ፣ ሰላም ላንቺ ይሁን ውብ አዲስ አበባ። የጥበብ አበባ ከደጅሽ፣ የጥበብ አበባ ከደጅሽ፣ ኢትዮጵያ ሀገሬ ነሽ። የጥበብ አበባ ከደጅሽ፣ የጥበብ አበባ ከደጅሽ፣ ኢትዮጵያ ሀገሬ ነሽ።
የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ። በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በ mobile apps ፕሮግራሙን ሲያስተላልፍ ቆይቷል። ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜይል መልእክት በefdpu@aol.com በመጠየቅ፣ 3 በስልክ ቁጥር 202 291 4217 ደውሎ በመጠየቅ፣ 4 ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን DC 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
የወንዝ ፏፏቴ፣ የጅረትሽ ውበት፣ የተራራሽ ቁመት፣ የሕዝብሽ ደግነት፣ የአዋፍ ዝማሬ፣ የእንስሳቱ ቀለም አገሬ ኢትዮጵያን የሚያህልሽ የለም። የጥበብ አበባ ከደጅሽ፣ የጥበብ አበባ ከደጅሽ፣ ኢትዮጵያ ሀገሬ ነሽ። የጥበብ አበባ ከደጅሽ፣ የጥበብ አበባ ከደጅሽ፣ ኢትዮጵያ ሀገሬ ነሽ። እንዴት ነሽ ኢትዮጵያ? እንዴት ነሽ ሀገሬ? እኛ አበባዬ መጠለያ ክብሬ፣ ውበትሽ ጨምሮ በልጆችሽ ሕብረት ዘላለም ኑሪልኝ አንቺም ለገነት። የጥበብ አበባ ከደጅሽ፣ የጥበብ አበባ ከደጅሽ፣ ኢትዮጵያ ሀገሬ ነሽ። የጥበብ አበባ ከደጅሽ፣ የጥበብ አበባ ከደጅሽ፣ ኢትዮጵያ ሀገሬ ነሽ።
የቅድመ የካቲት የኢትዮጵያ አርበኞች እጹብ ድንቅ የተጋድሎ ታሪክ። የዚህ ጽሑፍ ማዕከላዊ ተልዕኮ በተለያዩ የታሪክ ዘመናት የሀገራችንን ሕልውናና የሕዝቦቿን አንድነት ለመጠበቅ የተከፈሉ መስዋዕቶችን መዘከር ነው። የወያኔ ግፈኛና ዘረኛ ቡድን ኢትዮጵያንና ሕዝቦቿን እስከቻለ ረግጦ ለመግዛት ባልቻለበት ሁኔታም በታትኖ ለመሄድ ካለው ሰፊ ዕቅድ አንደኛው የአርበኞችን ታሪክ ማርከስ፣ ባልሆኑትና ባልዋሉበት መወንጀል ሐውልታቸውን ማስነቀል በባዕዳን ድጋፍ ስልጣን ከያዙበት ዕለት ጀምሮ ተቀዳሚ ተግባሩ አድርጎ የያዘው ጉዳይ ነው። ወያኔ ይህን መሰል እኩይ ተግባር የሚፈጽመው ካለ ምክንያት አይደለም። በዋናነት ወጣቱ ትውልድ ስለ ሀገሩም ሆነ የሕዝብ ታሪክ እንዳያውቅ፣ የኢትዮጵያ ሕዝብ በዘርና በጎሳ ተከፋፍሎ ለሱ የግፍ አገዛዝ እንዲመቻችና እርስ በራሱ እንዲጠላላ፣ እንዲናቆር፣ የዘመናት የሕዝብ መተሳሰር ባህላዊና ታሪካዊ ግንኙነት እንዲቋረጥ ለማድረግ ጭምር ነው። የወያኔም ሕገ መንግስት ተብዬው ይህንኑ ለማሟላት የተጻፈ ሰነድ ነው። የወያኔ የትምህርት ስርዓት፣ የኢኮኖሚው ይዘትና የአቅርቦት ስርጭቱ ወዘተ ሁሉ የራሴ ጎሳ በሚላቸውና በራሱ በወያኔ መያዛቸው ይህንኑ እርኩስ ዓላማውን ለማሟላትና በመጨረሻም አገሪቷን በታትኖ ለመንጎድ ካለው እቅድ ጋር አጥብቆ የተሳሰረ በመሆኑ ነው።
ይህንን ሁሉ አካተን በማየት ነው ወያኔን ኢህአዴግ ወይም የኢትዮጵያ መንግስት ብሎ መጥራት ውግዝ መሆን አለበት የምንለው። ኢህአዴግ የሚሉት ነገር በእውን የለም። ያሉት ከየብሔሩ ተወስደው ለወያኔ የገቡ ሆድ አደር ግለሰቦች ናቸው። ባይኖርም ወያኔ ከራሱ ብሔር ሰው በመተካት አሊያም ከኤርትራ በማስመጣት የኦሮሞ፣ የአማራ፣ የሶማሌ ወዘተ የስም ቅጽል እየለጠፈ ኢህአዴግ ማለቱን አይተውም። ወያኔ ጠባብ ዘረኛና ጎጠኛ፣ ጸረ መብትና ጸረ ኢትዮጵያ፣ ኢ ዲሞክራሲያዊና ኢ ሰብአዊ፣ የባዕድ ተልእኮ የተሸከመ ወራዳና አምባገነናዊ ቡድን ነው። ከ23 የመከራና የስቃይ ዘመን ተመክሮ በላይ የወያኔን ማንነት ለኢትዮጵያ ሕዝብ የሚያሳውቅ የለም። ወያኔ በስህተት እንኳ እውነት የማይናገር ተናግሮም የማያውቅ ስለሆነም ወያኔን የለየለት ውሸታምና ቅሌታም ብሎ መጥራት የሐቀኝነት መግለጫ መሆኑ መታወቅ አለበት። ወያኔ ኢሰብአዊና አፋኝ ገዳይ ቡድንም ነው። ሌላ ባህሪ ሊሰጠው አይችልም። ያ በወያኔ በእጽ መረስኩት፣ አደነዘዝኩት፣ በአንድ ለአምስት በአንድ ለሰባት ቆላልፌ አንበረከኩት ያለው ኢትዮጵያዊ ወጣት ወያኔ በሊቢያ፣ በየመን፣ በደቡብ አፍሪካና በየአረብ ሀገሩ እንዲሁም በባህር ባስጨረሳቸው ወገኖቹ እልቂት ዳግም ህዝብን ለማኖለል ሰልፍ ሲጠራ ወጣቱ ግልብጥ ብሎ በመውጣት ወያኔ ሌባ ነው፣ የችግራችን መሰረት ወያኔ ነው፣ የስደትና የእልቂት ባለቤት ወያኔ ራሱ ነው እያለ አሳፍሮታል። ይህን መሰል የእምቢተኝነት ትግል መበራከትና አገር አቀፋዊ ይዘትም ሊኖረው የሚገባ ነው። ኢህአፓ ወያኔን በጽሁፍም ሆነ በቃል የኢትዮጵያ መንግስት ብሎ የማይጠራው ከተራ ጥላቻ በመነሳት አይደለም። በቀደመው የዓለም ታሪክም ይሁን ዛሬም በማንኛውም አገር መንግስት ሊያሰኝ የሚያስችለውን መሰረታዊ መስፈርት ወያኔ ስለማያሟላ እንጂ። አንድ ሀገር በነገስታት፣ በአምባገነን፣ በናዚስት፣ በፋሺስት፣ በዲሞክራቲክ ስርዓት ወዘተ ስር ይተዳደር መንግስት የሚለው የሁሉም መጠሪያ ስም ሆኖ አገልግሏል። ይህ የሆነው መንግስት የሚለው መጠሪያ የጋራ የሆነ ባህሪና ተግባርም ስላለው ነው። ይህ መንግስት የሚለው መጠሪያ የሚሰጠው ግን የመንግስት ተቀዳሚ ተግባርና ተልእኮ ህዝብን አስተባብሮና ሀገራዊ የጦር ኃይል መስርቶ የአገሩን ዳር ድንበር መጠበቅ ተቀዳሚ ኃላፊነቱ መሆኑን የሚቀበል ከሆነ ብቻ ነው። ጨቋኝም ይሁን ዴሞክራት፣ አምባገነንም ይሁን ፋሺስት መንግስት መንግስት የሚባለው ይህንን ኃላፊነቱን የሚያከብር ከሆነ ብቻ ነው። እስከዛሬ የተካሄዱ ጦርነቶች በአብዛኛው ይህንን ለማሟላት የተካሄዱ ጦርነቶች ናቸው። የበለጠ ኃይልና አቅም የገነባው ሀገር ከራሱ ድንበር አልፎም ሌሎች ክፍሎችን አልያዘም ማለት ግን አይደለም። የራሱን አገር ቆርጦ ለአጎራባች አገር የሰጠ፣ የራሱ ፈቅዶ ፈርሞ የአገሩን ክፍል ካለምንም ቅድመ ሁኔታ ያስገነጠለና የባህር መውጫ ያሳጣ፣ አርሶ አደሩን እያስለቀቀና እያባረረ ለባዕዳንና ለኢትዮጵያ የታሪክ ጠላቶች መሬትን የቸረቸረ ወዘተ ኧረ ስንቱ በዓለም ታሪክ ካለ ወያኔ አይታወቅም፣ አልተሰማምም። የጀርመኑ ሂትለር የሁለተኛውን የዓለም ጦርነት የቆሰቆሰው በአንደኛው የዓለም ጦርነት በጀርመን መሸነፍ የተወሰዱትን ግዛቶች ለማስመለስ ነበር። ሌሎች ተጨማሪ ምክንያቶች አልነበሩም ማለት ግን አይደለም። የጀርመን ናዚስት ፓርቲ መሪ አዶልፍ ሂትለር ለስልጣን የበቃው በጊዜው በነበረው የሶሻሊስት ፓርቲ በአባልነት ኖሮ ስልጣን የተረከበው በዴሞክራቲክ ምርጫ ነው። እንደ ጎጠኛው ወያኔ ካለ ምርጫና የባዕዳን አገሮች ተልእኮም ተሸክሞ አልነበረም። ፋሽስት ጣሊያንም ኢትዮጵያን የወረረችው ከ40 ዓመት በፊት አድዋ ላይ ድል መመታቷን ለመቀበልና የቅኝ ግዛት ማስፋፋት ህልሟን ለማሟላትም ነበር። ጣሊያን በሙሶሎኒ መሪነት ለ5 ዓመት ኢትዮጵያን ስትገዛ የኦርቶዶክስ ሃይማኖትንና አማራውን ማዳከምና አጣቦ ማጥፋት፣ የእስልምና እምነት ተከታይ ኢትዮጵያውያንን ከኦርቶዶክስ እምነት ተከታይ ኢትዮጵያውያን መከፋፈልና ማናቆር፣ አገሪቷን በጎጥ በጎሳ መከፋፈል፣ የአርበኞችን ታሪክ ማንቋሸሽና ጥላሸት መቀባት፣ የታሪክ ቅርሶችን መመዝበርና ታሪካዊ ሐውልቶችን መንቀልና ማፈራረስ፣ የተቻሉትን ወደ ሀገሯ ማጓጓዝ ወዘተ እነዚህን ድርጊቶች አካሂዳለች። ወያኔም ስልጣን ከያዘበት ዕለት ጀምሮ ይህንን እያደረገ ነው። የወያኔ ቀደምት ድርሳነ ሚካኤል የፋሽስቱ ጣሊያን ዓላማ ነው ማለት የሚያስችለው ለዚህም ነው። የወያኔን የ1967 ዓመተ ምህረት ማኒፌስቶ ያነበበና ከዚህ ጋር ያገናዘበ ሁሉ የፋሽስት ጣሊያን ተግባር ምኞት ፎቶኮፒ መሆኑን በቀላሉ ሊገነዘበው ይችላል። አሁንም በድጋሚ ግንዛቤ ማግኘት ያለበት ትልቁ ቁም ነገር የመንግስት ትልቁ ተግባር ምን መሆን አለበት የሚለው ነው። በምንም አይነት የፖለቲካ ስርዓት ውስጥ ቢኖር የመንግስት ኃላፊነት ብሔራዊ ጦር መስርቶ ህዝብን አስተባብሮ በመምራት የሀገርን ዳር ድንበር መጠበቅ ነው። ይህንን ተቀዳሚ ተግባር የማያሟላ አፋኝና ዘረኛ ቡድንን መንግስት ብሎ መጥራት በራስና በሀገር መሳለቅ ነው። የሩሲያው ጆሴፍ ስታሊን በሁለተኛው የዓለም ጦርነት በጀርመኑ የሂትለር ጦር 3 ወር ሙሉ ሴንት ፒተርስበርግ በኋላም ሌኒንግራድ በመባል የሚታወቀው ትልቅ ከተማ ተከቦ የቦምብ ውርጅብኝ እየወረደበት ሳለ ስታሊን ሴንት ፒተርስበርግን እየተከላከለ ላለው ጦር ባስተላለፈው ታሪካዊ መልእክት እንዲህ ብሎ ነበር። ጠላት ሀገራችን ውስጥ እስካለ ድረስ ያጠቃናል። ይህን ጥቃት መከላከልም መስዋዕትነት ጠያቂ ነው። ይህን መስዋዕትነት መክፈልም ተገቢና ግዴታችንም ይሆናል። ዋና ተልዕኳችን ግን ጠላትን ጠራርጎ በማስወጣት የሶቪየት ህብረትን ዳር ድንበር ማስከበር ነው። የሶቪየት ቀዩ ጦርና የሶቪየት አርበኞች ይህንን ሀገራዊ ግዴታ እንወጣዋለን። ለዚህ መሆንም ዝግጅት ላይ ነን። በዚህ ብቻም አንወሰንም፣ ምንጩ ድረስ ሄደን እናደርቀዋለን ብሏል። ጆሴፍ ስታሊን ይህንን ንግግር ካደረገ ከ5 ወር ተኩል በኋላ የሁለተኛው የዓለም ጦርነት አሸናፊ የተወሰነበት የስታሊንግራድ ጦርነት ተካሄደ። ያ በትዕቢት ተወጥሮ የነበረው የሂትለር ጦር እንደ ቆሎ ረገፈ። ከ400,000 ያላነሰ የጀርመን ወራሪ ጦር ተማረከ። በሁለተኛው ዓለም ጦርነት በአጠቃላይ 22 ሚሊዮን የሶቪየት ህብረት ዜጎች ለሀገራቸው ህልውና መስዋዕት ሆኑ። የሚያስከብር መስዋዕትነት፣ የሚያኮራ ታሪክ። በየዓመቱ May 10 የሚከበረው የዚህ መስዋዕትነት ያስገኘው ድል ነው። ይህ ድል ለሶቪየት ህብረት ዜጎች ብቻ ሳይሆን የሰውን ልጅ አጠቃሎ ከናዚዎችና ከፋሽስቶች የገላገለ ክቡር መስዋዕትነትም ነበር። የሀገራችንን ዳር ድንበር ለማስከበር ከፍተኛውን መስዋዕትነት የከፈሉ ብርቅዬ የአድዋ ጀግኖችና ሰፊው የኢትዮጵያ ህዝብ የተጋድሎ ታሪክ የሶቪየት ህብረት ህዝብ በሁለተኛው የዓለም ጦርነት ካደረገው ተጋድሎ ጋር ቀጥተኛ ተመሳሳይነት ያለው ነው። ለኢትዮጵያ ዳር ድንበር መከበር ከፋሽስት የጣሊያን ጦር ጋር በጎራዴና በካራ ጭምር ተዋድቀው ጠቅላላ ጥቁር አፍሪካን ያኮሩ፣ በቅኝ ግዛት ቀንበር ስር የሚሰቃዩትን ሁሉ የትግል መንፈስ ያነሳሱ፣ በሰሜን አሜሪካ በጭቆናና በባርነት ቀንበር ስር ተቀይደው ለሚኖሩ ጥቁሮች መውጫ መንገድን የጠቆሙ የአድዋ ጦርነት ጀግኖች አርበኞቻችን ናቸው። የኢትዮጵያ ህዝብና የሀገሪቱ አርበኞች በአድዋ ብቻ ሳይሆን በማይጨው፣ በወልወል፣ በውጫሌ፣ ኧረ ስንቱ ስንቱ ለሀገራችን ህልውናና ለዳር ድንበሯ መከበር ከፍተኛውን መስዋዕትነት ከፍለው የሚያኮራና የማያወላዳ የጀግንነት ታሪክ አውርሰውን አልፈዋል። የኢትዮጵያን አርበኞች የብሔር ስብጥር እንኳን ስናይ የህዝባችንን የዘመናት ሁለገብ ትስስርና ለሀገሩ ዳር ድንበር መከበር ቀናዊ መሆኑን ገላጭ ነው። የባዕዳን ተልእኮ ተሸካሚው ጠባብና ዘረኛ የወያኔ ጸረ ኢትዮጵያዊ ቡድን እንዳሻው ሊያደርገው የማይችለው መሆኑንም የሚመሰክር ነው። እስቲ የጥቂቶቹን ጀግኖቻችንን ታሪክ በማውሳት እንጀምር። አንደኛ፣ ደጃዝማች ባልቻ ሰፎ አባ ነፍሶ። ባልቻ ወይም አባ ነፍሶ ከገበሬ ቤተሰብ የተወለዱ እንቁ የኢትዮጵያ ጀግና ነበሩ። ባልቻ ከኦሮሞና ጉራጌ ቤተሰብ የተወለዱ ሲሆኑ ለኢትዮጵያ ሉዓላዊነት እስከ መጨረሻ ትንፋሻቸው የተዋደቁ ታላቅ የአስተዳደር ሰውና ብርቅዬ አርበኛም ነበሩ። የአጼ ሚኒሊክ ዘመነ መሳፍንት እንዲያበቃና የአካባቢ አገዛዞች ከስመው ኢትዮጵያን እንደ አንድ አገር ለማዋቀር የኢትዮጵያን አንድነት ለማስገኘት በዘመቱበት ወቅት ባልቻ በልጅነታቸው በጦር መሃል ተጎድተው በመገኘታቸው አጼ ሚኒሊክ ከጦሩ አውድማ አስወጥተው ሊያሳድጓቸው ወደ አዲስ አበባ እንዳመጧቸው ታሪክ ይዘክራል። ባልቻ ከ12 ዓመት ዕድሜያቸው ጀምረው ያደጉት የኖሩትና ትምህርት የቀሰሙት አዲስ አበባ በሚገኘው በታላቁ የአጼ ሚኒሊክ ቤተ መንግስት ነው። እዚያው ቤተ መንግስት በነበሩ ጊዜ ከአብሮ አደጎቻቸው ጋር የግዕዝ፣ የቅኔና የአማርኛ ቋንቋ ትምህርታቸውን አጠናቀው ለወታደራዊ ትምህርት ባሳዩት ፍላጎትና ተሰጥኦ በወቅቱ ይሰጥ በነበረው የፈረስ ግልቢያ፣ የጉግስ ጨዋታ፣ የተኩስና የልዩ ልዩ መሳሪያዎች ልምምድ እንዲወስዱ ተደረጉ። የእነዚህን ክፍለ ትምህርት ካጠናቀቁ በኋላም የሚኒሊክ የጦር አበጋዞች ውስጥ ተመድበው የጦር ስልትና አመራር እንዲገበዩ ተደርገው ከንጉሠ ነገሥቱ የቅርብ የጦር ረዳቶች ጋር ሆነው አገልግሎት መስጠት ጀመሩ። ባልቻ የቤተ መንግስት ጥበቃ ክፍል ውስጥ ሆነው የጥይትና የልዩ ልዩ መሳሪያዎች ማከማቻና ማሰማሪያ ኃላፊነትን በመቀበል የጠመንጃ፣ የመትረየስ፣ የትናንሽና የትላልቅ የመድፍ አይነቶችን የተኩስ አቅም በማደላደል የጦር ዝግጅት ልምምድም ያከናወኑ እንደነበር መዝገብ አስፍሮታል። በአድዋ ጦር ወቅት ባልቻ አጼ ሚኒሊክንና እቴጌ ጣይቱን አጅበው ወደ ጦር ቦታ የሄዱትና በቦታው ድንቅ የሚባል የጀግና ስራ ሰርተው ከንጉሠ ነገሥቱና እቴጌይቱ ጋር በድል አድራጊነት ወደ አዲስ አበባ ከተመለሱት ታላላቅ አርበኞች አንዱ ናቸው። በአድዋ ጦርነት ጀግናው ፊታውራሪ ገበየው ዳጫ ከሌሎች አርበኞች ጋር የጣሊያንን ጦር ሰፈር አፈራርሰውና ማርከው እዚያው ሲሰው የገበየው መድፍ አስተኳሽ ዋና ስራ እዚያው ስፍራው ላይ በኃላፊነት እንዲረከቡና እንዲያስተናግዱ የተመረጡ የጦር መሪ ባልቻ ነበሩ። በዚህም የተግባር ስምሪታቸው የጣሊያንን ሰራዊት መድፎች ተራ በተራ ከማውደሙ ሌላ ከፍ ያለ የአመራር ብቃት በማሳየታቸው ሹመት ከማግኘታቸውም በተጨማሪ አንድ አወዳሽ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ብሎ እንደተቀኘላቸው በሰፊው የሚታወስ የታሪክ ዝክር ነው። ባልቻ ከአድዋ መልስ ለብዙ ጊዜያት አዲስ አበባ ንጉሠ ነገሥቱንና እቴጌይቱን በተለያዩ መስኮች ስለ ኢትዮጵያ ሀገራቸው እየመከሩ ከቆዩ በኋላ በአገረ ገዥነት መጀመሪያ ሲዳሞን ቀጥሎም ሐረርጌን ተሹመው በሁለቱም ቦታዎች የማይናቅ ተግባሮች ፈጽመዋል። እኚህ ታላቅ ጀግና በዕድሜ እጅግ የበለጸጉ አዛውንት ፋሺስት ኢጣሊያ ለሁለተኛ ጊዜ በ1937 ዓመተ ምህረት ኢትዮጵያን ስትወር አገሬን ለፋሺስት አልሰጥም በማለት በእርጅና ዕድሜያቸው ከወንድሞቻቸውና ከቅርብ ሰዎቻቸው ጋር በመሆን ከሌሎችም የአርበኞች መሪዎች ጋር ውስጥ ለውስጥ በመገናኘትና በመተባበር ከኢጣሊያኖች ጋር በገጠሙት የአርበኝነት ጦርነት እጄን አልሰጥም በማለት በ80 ዓመት ዕድሜያቸው ደቡብ አዲስ አበባ ሰበታና ረጲ በሚባለው መንደር አካባቢ በራሳቸው ጥይት ጣሊያን እጅ ሳይወድቁ በታላቅ ክብር ለኢትዮጵያ አገራችን ሕይወታቸውን ያሳለፉ ታላቅ ብርቅና ለዘላለም ሲታወሱ የሚኖሩ ኢትዮጵያዊ ጀግና ናቸው። ሁለተኛ፣ ራስ አሉላ አባ ነጋ። በኢትዮጵያ ታሪክ ለዘላለም ሲዘከሩ ሲታወሱ ከሚኖሩት ስመጥር አርበኞች አንደኛው የሰሜኑ የትግራይ ተወላጅ ጀግና አሉላ አባ ነጋ ናቸው። ራስ አሉላ የአጼ ዮሐንስ የቅርብ የጦር አማካሪና ዋና ረዳት፣ ትውልዳቸው በተንቤን አውራጃ የትግራይ ውስጥ ሲሆን በአገልግሎት ዘመናቸው የኢትዮጵያን አንድነትና ሉዓላዊነት ከሚታደጉና ከታደጉት የኢትዮጵያ ልጆችና ቀደምት አባቶች የግንባር ቀደሙን ስፍራ የሚይዙ ታላቅ አውራ ጀግና ናቸው። አሉላ አባ ነጋ በስማቸው እጅግ የታወቁና የገነኑት የግብፅና የኦቶማንን ጦር አሳደው ከሰሜኑ የኢትዮጵያ ክፍል ከተሰሃጢና ተደጎሌ በማባረር የኢትዮጵያን በምጽዋ በኩል የነበረውን የባህር በር በማስጠበቅና በመጠበቅ በፈጸሙት ታላቅ የጀግንነት ሙያ ነው። አጼ ዮሐንስ መተማ ላይ በታላቅ ጀግንነት ከተሰው በኋላ አሉላ አጠቃላዩን የኢትዮጵያን ደህንነት ለመጠበቅ የሚያስችለውን ሁኔታ ለመምከር ወደ አዲስ አበባ ከመኳንንትና ከጦር አበጋዞቻቸው ጋር ተጉዘው ከአጼ ምኒልክ ጋር የቅርብ ግንኙነትና ያልተቋረጠ ስምምነት በመፍጠር ታላቅ ስራዎችን አከናውነዋል። ራስ አሉላ አባ ነጋ ባደረባቸው ሕመም ከአድዋ ጦርነት ጥቂት ዓመታት በኋላ ከዚህ ዓለም በሞት ተለይተዋል። ፍትሐትና የቀብር ስነ ስርዓታቸው በተወለዱበት በተንቤን መካነ መቃብር በታላቅ ክብር እንዲፈጸም ተደርጓል። እኚህን ስለመሰሉና ሌሎችም በርካታ ለኢትዮጵያ ሀገራቸው የኢትዮጵያን ነጻነትና ሀገራዊ ሉዓላዊነት ለማስጠበቅ ስለረገፉ የትግራይ ጀግኖች ወያኔ የሰጣቸው ስም በአጠቃላይ የአማራ ኩርኩር የሚል ነው። ወያኔን በኢትዮጵያ ታሪክ ላይ በባዕዳን ተደግፎ የመጣ ምጽአት ነው የሚባለው ለዚህ ነው። ሶስተኛ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ። ሀብተ ጊዮርጊስ ዲነግዴ በኢትዮጵያ አቆጣጠር በ1843 ዓመተ ምህረት ተወልደው በ1918 ዓመተ ምህረት ባደረባቸው ሕመም የሞቱ ታላቅ የኢትዮጵያ የጦር መከላከያና የአስተዳደር ብልሃት አሟልተው የያዙ ብርቅ የኢትዮጵያ ጀግና ናቸው። ሀብተ ጊዮርጊስ እንደ ባልቻ ምኒልክ መልሰው ኢትዮጵያን ሲያስተባብሩ በጦር አውድማ ተገኝተው ወደ አዲስ አበባ ተወስደው እዚያው በሚኒሊክ ታላቁ ቤተ መንግስት አእምሯቸው በትምህርት የበለጸገና ዕውቀታቸው በአገር በወገን ፍቅር የተቀረጸ ውድ ኢትዮጵያን አፍቃሪ ተቆርቋሪና አልበገር ባይ ዜጋ ናቸው። እኚህ ታላቅና ብልህ ጀግና ተጨቦ ጅባትና ሜጫ ከኦሮሞ፣ አማራና ጉራጌ ብሔር የተወለዱ እስከ ሕይወት ፍጻሜያቸው ለኢትዮጵያ አንድነትና ሉዓላዊነት ደከመኝ ታከተኝ ሳይሉ የሰሩ ኢትዮጵያዊ ጀግና መሆናቸውን በተግባር ያስመሰከሩ ዜጋ ናቸው። በወጣትነት ዘመን እንደ ባልቻ አባነፍሶ ከሌሎች የጦር አበጋዞችና ጭፍሮች ጋር ሆነው ሚኒሊክና እቴጌ ጣይቱን አጅበው ወደ አድዋ እንደሄዱ ታሪክ ዘግቦታል። ብዙ ጀግኖች ኢትዮጵያውያን በጦሩ ሜዳ በተሰዉበት ወቅት የተሰዉትን ጀግኖች ቦታ እንዲተኩና ጦሩን ለድል እንዲያበቁ ታላቅ ኃላፊነትን ልክ እንደ ባልቻ በአጼ ሚኒሊክ ኃላፊነት ተጥሎባቸዋል። አጼ ሚኒሊክም የሀብቴንና የአባ መላን የጦር አስተዳደርና በአጠቃላይ የመልካም ሙያ ብቃት በቅርብ በመመልከታቸው እዚያው አድዋ ግንባር ላይ ለሀብተ ጊዮርጊስ የፊት አውራሪነት ማዕረግ ሰጥተው የቅርብ የመከላከያና የጦር ረዳታቸው እንዲሆኑ መርጠዋቸዋል። ሀብተ ጊዮርጊስ በሚኒሊክ፣ በኢያሱ፣ በዘውዲቱና በተፈሪ መኮንን ዘመነ መንግስት የማይናቅ የፖለቲካና የአስተዳደር ሚና የተጫወቱ ስመጥር ኢትዮጵያዊ ናቸው። አራተኛ፣ ደጃዝማች ኡመር ሰመተር። ደጃዝማች ኡመር ሰመተር በኦጋዴን አውራጃ ሆር ተብሎ በሚታወቀው ሰፊ ስፍራ በምትገኝ ሙደግ በምትባል ልዩ ቀበሌ መጀርቲን በምትሰኝ በአብዛኛው የኢትዮጵያ ሶማሌ ከሚኖሩባት የዘላን ቤተሰብ የተወለዱ ጀግና ኢትዮጵያዊ ናቸው። የአውሮፓ ኃይሎች 1885 ዓመተ ምህረት በበርሊን ጉባኤ አፍሪካን ለመቀራመት ሲሽቀዳደሙ የኡመር ሰመተር ቤተሰቦችና ጎሳዎች አገራቸው ኢትዮጵያ መሆኑን በኃይል በመግለጽ መጀመሪያ ከእንግሊዝ ቀጥሎም ከጣሊያን የቅኝ አገዛዝ ባለስልጣኖች ተላቀው በሚኒሊክ ዘመነ መንግስት በተለይ ከእንግሊዝ ሶማሌላንድ ዋና ከተማው ሐርጌሳ ከሆነው ክፍል በፍጹም የማይላቀቁ መሆናቸውን በመግለጽ በሁለቱም ድንበሮች መካከል ቋሚ የሆነ የድንበር መስመር ዘርግተው የዓለም አቀፍ ሕግ የሚያውቀው ድንበር መለያ ድንጋይ እንዲኖር ያስደረጉ መሆናቸውን ታሪክ የሚያውቀውና ዛሬም ድረስ በምስክርነት የቆመ የድንበር ክልል ምስክር ነው። ሙደግ በምትባል ኦጋዴን ውስጥ በምትገኝ ልዩ ቀበሌ የተወለዱት ኡመር ሰመተር በሁለተኛው የኢጣሊያ ፋሽስት ወረራ ወቅት ኢጣሊያ ኢትዮጵያን በወልወል በኩል ስትወር በስመ ጥሩ አርበኛ ከደጃዝማች አፈወርቅ ጋር ሆነው የኢጣሊያንን ወራሪ ጦር አምርረው የተከላከሉ ጀግና ናቸው። ደጃዝማች አፈወርቅ በደገሃቡር ጦርነት ሲሰውም ኡመር ሰመተር ከተከታዮቻቸው ጋር በመሆን የጣሊያንን ፋሽስት ጦርና ባንዳዎችን አላስቀምጥ አላስኬድ ብለው ለብዙ ዓመታት በሰርጎ ገብነት በጋሪሶን አርበኞች ጦር ጠላትን ያንገላቱና ብዙም የገደሉና የማረኩ ስመጥር አርበኛ ናቸው። በመጨረሻም በጦርነት መሃል በመቁሰል እንግሊዝ ሀገር ቀዳማዊ ኃይለ ሥላሴ በስደት በሚገኙበት ለሕክምና በምስጢር ተወስደው ሕክምናውን ጨርሰው ሙያቸውን አስመስክረው ጣሊያንን ፈጽሞ ለማባረር ወደ ሀገራቸው ከተመለሱም በኋላ እስከ ዕለተ ድል ድረስ የማይናቅ ስራ ሰርተዋል። ኢትዮጵያ ነጻነቷን ከተጎናጸፈች በኋላም መጀመሪያ የጅጅጋ አውራጃ ገዢ በመሆን ለጥቆም የቀዳማዊ ኃይለ ሥላሴ የቅርብ አማካሪ በመሆን ሶማሊያን ከኢጣሊያና ከእንግሊዝ ቅኝ አገዛዝ ቀንበር አላቆ እንዴት ከኢትዮጵያ ጋር ማስተሳሰር ይቻል እንደሆነ ደከመኝ ሰለቸኝ ሳይሉ የሰሩ ብርቅዬ ኢትዮጵያዊ ጀግና ናቸው። ኡመር ሰመተር በፋሺስት ጣሊያን ጦርነት ወቅት የገጠማቸው የእግር አካባቢ መመታት ብዙ ጊዜ ጤና ይነሳቸው ስለነበር በሕክምና ሲረዱ ቆይተው በ1960 ዓመተ ምህረት በኢትዮጵያ አቆጣጠር ከዚህ ዓለም በሞት ተለዩ። ደጃዝማች ኡመር ሰመተር ከጎሰኝነትና ዘረኝነት በላይ ኢትዮጵያዊነታቸውን የሚመኩበት መግለጫቸው አድርገው ኖረዋል። ይህንንም ከመሞታቸው በፊት ባደረጉት ኑዛዜ አረጋግጠዋል። ለንጉሱ ስለ ቀብር ስነ ስርዓታቸው ያቀረቡት የጽሑፍ ጥያቄ የሚከተለው ነው። እኔ በኦጋዴን አውራጃ ከመጀርቲ ጎሳ የተወለድኩ ኢትዮጵያዊ ዜጋ ነኝ። ከጣሊያንም ሆነ ከእንግሊዝ ወራሪዎች ጋር የተዋደቅኩት ለአገሬ ኢትዮጵያ ስል ስለሆነ ግርማዊነቶ መልካም ፈቃዶ ከሆነ በኢትዮጵያ ዋና ከተማ የሃይማኖቴን እምነት ተከትሎ የቀብር ስነ ስርዓቴ እንዲፈጸምልኝ በትህትና እጠይቃለሁ። ንጉሱም ይህንን ኑዛዜያቸውን በመቀበል ጀግናው ደጃዝማች ዑመር ሰመተር የተቀበሩት አዲስ አበባ በእስልምና እምነት ስርዓት ነው። ዑመር ሰመተር በስማቸው በአዲስ አበባ አንድ ትምህርት ቤት ለማስታወሻ ተሰርቶላቸዋል። የእኚህ ታላቅ ጀግናም የአርበኝነት ባለውለታነት እንደተቀሩት የጭንቅ ቀን ጀግኖች በመላው ኢትዮጵያውያን ዘንድ በሰፊው ሲታወስ ይኖራል። እኚህን ጀግና በዚህ መንገድ ስንዘክር ከዑመር ሰመተር ጋር እጅና ጓንት ሆነው የጣሊያንን ወራሪ ኃይል ሲመክቱ የነበሩት የደጃዝማች አፈወርቅን ሐውልት ወያኔ ገና ስልጣን ሲይዝ ከኢትዮጵያ ድንበር ተነቅሎ መጣሉ በጭራሽ ሊረሳ የማይችል የወያኔን ጸረ ኢትዮጵያዊነት ገላጭ ምስክር ነው። ወያኔ የነደጃዝማች አፈወርቅን ሐውልት ብቻ ሳይሆን የትልቁን የሃይማኖት አባትና ጀግና የአቡነ ጴጥሮስን ሐውልትም ከቦታው ነቅሎ አስነስቶታል። አቡነ ጴጥሮስ ከኦሮሞ ብሔር የተወለዱ ወደር የለሽ የእምነትና የእውነት አባት ናቸው። ሌሊት ጣሊያን በቤተ መንግስት የኢጣሊያንን መንግስትነት እንዲቀበሉ ሲቀጠቅጣቸው ቢያድርም ፍንክች አልል ስላሉ በማግስቱ የሞት ፍርድ ተፈርዶባቸው በጥይት ተደብድበው ሕይወታቸው አልፏል። የተረሸኑት በአስካሪያን ከኤርትራ በመጡ ሹምባሾች መሆኑም በውል መታወቅ ይኖርበታል። በሌላኛው በኩል ግራዚያኒ ላይ ቦምብ ጥለው ያቆሰሉት ጀግኖች ኢትዮጵያውያን አብርሃም ደቦጭና ሞገስ አስገዶም ከኤርትራ የመጡ መሆናቸው መታወቅ የሚገባው እውነት ነው። የብፁዕ ፓትርያርኩ የአቡነ ጴጥሮስ የመጨረሻ ቃልም የኢትዮጵያ ሕዝብ ሆይ ገዝቼሃለሁ፣ ለጣሊያን ፋሽስቶች አትገዛ የሚል ነው። ይህንንም ለማውሳት ሎሬት ጸጋዬ ገብረ መድኅን በብዕሩ እንዲህ ተቀኝቶላቸዋል። አዬ እመብርሃን፣ ምነው ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቆቃዋን፣ ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የለም። አውሮፓ እንደው ትናጓን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጫንቋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ እና ፈርቼ እንዳልዋክል ሲርቀኝ አይልሽ ወጋገን አንቺ ካጠገቤ አትራቂኝ በርታ በይኝ እመብርሃን ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያ። አዎን ብቻዬን ነኝ ፈራ ሸሸግበት ጥግ አጣሁ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈስ የተፈቶ እንዳረሳት ሰጋው። የአቡነ ጴጥሮስ ውግዘት ዛሬም ይሰራል። የኢትዮጵያ ሕዝብ ለዘረኛውና ጎጠኛው አገርና ታሪክ አጥፊው አረመኔ የወያኔ ቡድን መገዛት የለብህም። ተባብረህና ተሳስረህ የጀግኖች አያት ቅድም አያት አባቶቻችንን ታሪክ ድገም። ተነስ ተነስ ተነስ። ወያኔ መሰሪ አገርና ታሪክ አጥፊም ቡድን ነው። የእነ አቡነ ጴጥሮስን የነደጃዝማች አፈወርቅን ሐውልቶች በመንቀልና በመፈነቃቀል ብቻ አልተወሰነም። በእነሱ ምትክ በገርጂ የቦብ ማርሌን ሐውልት ተክሏል። ቦብ ማርሌ ለኢትዮጵያ የሰራው የጀግንነት ታሪክ የለም። በምንም መለኪያ በራሱ አገርም አርበኛ አልነበረም።
ወያኔ ይህንን የሚያደርገው ለእጽ ንግዱ እንደ ማስታወቂያ የሚሆን ሐውልት መትከሉ ነው። ዛሬ ወያኔ የሚገዛት ኢትዮጵያና ናይጄሪያ በአፍሪካ ከታወቁት የእጽ ንግድ ማስተላለፊያ ማሰራጫ ዋነኛ አገሮች ናቸው። ዛሬ በአዲስ አበባ፣ በድሬዳዋ፣ በጅማና ሌሎች ታላላቅ ከተሞች አእምሮ የሚያስቱ የእጽ አይነቶች በገፍ ይሸጣሉ። አቅራቢና አሰራጩ ይኸው ትውልድ አበላሹ ወያኔ ነው። በስደት ከሚያልቁ ወገኖቻችንም በንግድ መልክ በሚሊዮን የሚቆጠር ትርፍ የሚያካብተው ራሱ ወያኔና ሻቢያ ነው። በዚህ የጅማሮ ጽሑፋችን ስለ ኢትዮጵያ ጀግኖችና ውድ አርበኞቻችን በጥቂቱ ለማውሳት ሞክረናል። የምንቀጥልበትም መሆኑን በዚህ አጋጣሚ እንገልጻለን። ከፍተኛውን መስዋዕትነት የከፈለውና የታሪክ ሰሪው ዋነኛ ባለቤት የኢትዮጵያ ሕዝብ ታሪክ ግን ገና አልተጻፈም። ለዚህ መሆን ተፈራራቂ ጨቋኝ ገዢዎችን አስወግዶ በራሱ ድምፅ የሚመጣ ህዝባዊ መንግስት መመስረትን ግድ ይላል። ይህ እውን እንዲሆን ደግሞ የወቅቱ አንገብጋቢ ጥያቄ ዘረኛና ጎሰኛ ጸረ ኢትዮጵያዊውን የወያኔ የግፍና የፍጅት ቡድን በጋራ ትግል ከነግሳንግሱ ከስልጣን ማስወገድ የግድ ነው። ለዛሬ ዝግጅታችን የታላቁን የስነ ጽሑፍና የፍልስፍና ሰው ኃይሉ ገሞራውን በመጥቀስ እንለያችሁ። ገሞራው እንዲህ በማለት ይጀምራል። ያልታጠቀን ወገን በታንኮች ሲነዳው፣ በቤት በመንደሩ ጤናውን ሲነሳው፣ አቤትም ለማለት በሰልፍ ሲከጅለው፣ በባሩድ በጥይት ጨክኖ ሲቆላው፣ ታጥቆ ከመመከት ሌላ ምን ምርጫ አለ? አንገብጋቢውና አብከንካኝ ጥያቄው ወደድንም ጠላንም ባጭሩ ይኸው። አገር ላጥፋ እያለ የሚያብጥን ኮርማ ገልብጦ መግራት ነው በተግባር አውድማ። ላጥፋችሁ እያለ ያስቸገረን ወይፈን ምሱ ሲኮላሽ ነው እብሪት እንዲመክን። ኢሰብአዊ ሆኖ የስልጣናት ወንበር ሰውን ካስቸገረ እያስወጣ ካገር ወይም አላስቀምጥ ካለ አምኖ በዘር ሌላ አማራጭ የለም ከመጋተር በቀር። ኢሰብአዊ ሆኖ በዘረኝነቱ ራሱ ባመጣው በገዛ ጥፋቱ መሰሉን የሚንቅ የከንቶች ከንቱ ምን ምሕረት ያሻዋል ቢፈረድ ለሞቱ? የምን ርኅራኄ ለዚህ መሰል ገልቱ? ወገኑን ሀገሩን ቸብቻቢ ለብርቱ ለገበያ አቅራቢ ልብ ኩላሊቱ። ሞት ለወያኔ፣ ድል ለኢትዮጵያ ሕዝብ።
ገደሉብኝ። 34 ዓመት አብረን ያለነው ሚስቴ ለንብረት ያላለቀስኩም ወሰዱ። እና ስለዚህ እኔ ልብስሜንም አልገልጥም። እናንተ ሄዳችሁ ይዩት። የተደረቁትን ሽባ ልጅ አይኑ የፈሰሰ እጁ የተዘበረ መልሰውልኛል አሉ። አላየኋቸውም እኔ። እና 11 ወሬ ነው እዚህ ነኝ። ይሄ ነው ወንድሜ ብትተውኝ ጥሩ ነው። ትንሽ አንጎሌ ልክ አይሰራ እና ይሄ ነው ድርገቱ። ጓደኞቼን ገደል ጨመሯቸው። ያው አምስቱ ጓደኞቼ የጓደኛ ሚስትና የኔ ሚስት ገደሏት። እንዲህ ያለ ግፍ ይሰራል። ይህን ሁሉ የሚያስደረገን መለስ ዜና ነው። ምን ነው?
እንቁፍቱ እንቁፍቱ ምን አፍሽን ለጎሞ ተናገሪ ፈንዳ ስንቱን እንደቀረቀሽ ከጨለማሽ ጋር። ገብረ ማርያም ባጠፋ ወልደ ማርያም፣ ጌታውን ባጠፋ አብርሃም፣ ጣናሉ በገደለ በቀለ፣ ቀልቤሳ በጨፈጨፈ አብዲሳ፣ ጠንክር ባጋደመ ደንብር የሚጠየቅባት ኢትዮጵያ ምድር እንቁፍቱ ምን አፍሽን ለጎሞ አውጪ ተናገሪ ስንቱን እንደቀረቀሽ ለዓለም መስከሪ። አንተ ጠያቂ እንቁፍቱ እንቁፍቱ እያልክ ደጋግማ አትጣራ። እኔ ምን አገባኝ በገዢዎች ስራ። የአሳ ግማቱ አሉ ጭንቅላቱ እኒያም ተገዢዎች እንዲያ ሲያምታቱ ገዢ በበደለ ተገዢን ሲያወግዙ አማራ እያሉ ሰው ሲገዘግዙ እናም እኔ ጉዝ ምድር እንጂ ገዢ ማን አደረገኝ? አንተ ጠያቂ ባካ አትጨቅጭቀኝ እያሉ እንቅፍቱ እነ አዛውንቶች ገደል ሲከተቱ ምን ነው የተፈጥሮን ሕግ ጥሰው ደሙን ሲያፈሱ ምን አለ አንቺ ምድር አንቺም የተፈጥሮን ሕግ ጥሰሽ እምቢ አልቀበልም ብትይ ያንን ጥቁር ጨለማ ጉድጓድ አፍሽን ዘግተሽ እንቁፍቱ ወይ አንተ ጠያቂ እንቁፍቱ እንቁፍቱ እያልኩ አታጨቅጭቀኝ፣ እባክህ ልቀቀኝ። ጉዝ ምድር እንጂ ገዥ ማን አደረገኝ? እናም እንቁፍቱ እንቁፍቱ እያልክ ይብቃ አትጣራ። እኔ ምን አገባኝ በገዢዎች ስራ። ዋይ ፈርዶበት አማራ እጁ መውጫ አውጥቶ እግሩ ተሸርሽሮ የጊዜ መከራን እየገፋ ኑሮ ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ለአንድነቷ ክብር ለሕዝቦቿ ፍቅር ጠላቱን ተጋፍጦ ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገዘ እየተወገረ ፈርዶበት አማራ እረ ሀገር ያለ እረ ወገን ያለ ከታች እስከ ላይ ሰው በሰው ሲሸለት ዝም ይባላል? አይሆንም በሉልኝ በፍጹም በፍጹም እምቢኝን እንጥራ መከራው ግፍ ይቁም። ኢትዮጵያን ባኖራት ደሙን በመገበር ወርቅ ላቀረበ ምላሽ ሆኖ አፈር ቀን ሰዓት ተጋጥሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። ዘሩም አገሩ ናት አገሩም ናት ክብሩ ለሰንደቅ ዓላማ መሞቱም መኖሩ ባላልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል እያለ ፍርድ። አንቺም ማማ ኢትዮጵያ ሀገሬ፣ አንቺ እናት ሀገሬ፣ ዜጎችሽ አለቁ ታዛዥ ሆነሽ ላውሬ። ሰው የለም ወይ በሀገር እምብኝ የሚታጠቅ ስቃውን ለማስቆም ለወገን የሚወድቅ ነግበኔ እያሉ ክንድን አጠንክሮ ይህን የግፍ ስርዓት ካልጣሉ አሽቀንጥሮ ሁሉም በየተዋራው እየዋለ እያደር ፍንቁልቁል ይወጣል ይሰደዳል ከሀገር። ፈርዶበት አማራ ምን አጥፍቶ ይሆን ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞት በመብላት ይህን ይሆን ወንጀሉ መልበሱ ውጥቱ ይሆን ስተቱ አገሬን ማለቱ ወገኔን ማለቱ ፍንቅልቅሉ ጠፍቶ በቁም መሸለቱ። አረ ሀገር ያለህ አረ ገበና ያለህ ግፉ ሞልቶ ፈሶ ምድሯን አጨቀያት። እምቢኝ በል ያገር ሰው አዛውንቱም ወጣት፣ እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ አፋሩም ሲዳማ፣ እምቢኝ በል ኦጋዴ፣ ሀረሬም ጋምቤላ፣ እምቢኝ በል ሀዲያ፣ እምቢኝ በል አንድ ትግራይ የባህል ጥርቅም ይብቃ ሰው አይላ። ሌሎችም ተነሱ እምቢኝን በቃሉ በአማራው ብቻ አይቆም በደልና ግፉ። እናም እምቢኝ በል ሀገር አለኝ አትል ወያኔ የሚሉት ፋሽስት ነግሶበታል። መሬት አትመስል ፈረስ በደከመ ለህንድ ለቻይናው ለአረቡ ተሽጦ ሃይማኖቴን አትል የካድሬ ስብስብ ከላይ ቁጭ ብሎበታል። ስግብግብ ዲያስፖራው ሁለቱን በሶስቱ ፎቁን አስቀምጦበታል። እናም መኖር ግድ እያለ በስሙኒ ውሻ አንተ ሰው ሳትሆን በነገሰ ውሻ እስከ መቼ ድረስ ትገዛ አንተ ሰው በቃኝ በላበሻ። ዓለም መጽሐፍ ነው፣ አንተም ጭቃ ቀለም ከእምቢት አለላ የሚያዋጣ የለም። ወዲህ ሲሉ ወዲያ፣ ወዲያ ሲሉ ወዲህ ብለህ ካልጣልካቸው እኒህ ወያኔዎች በድርጉም ያርዷል፣ ነፍሰ በላ ናቸው። ልብህ ራስ ዳሽን አካለ ባቄላ አሽቆ ሳይወጡ አስከትሎ ክላ። እናም በቃኝ በል አበሻ። ልቧ አበጠ ዋርካ መሳር ይጋብዛል። ጥጋበኛ ዱቄት ከንፋስ ይጣላል። ችኩላ ደንጓሬ ሳይበሉት ሆድ ያማል። የዘንድሮም ፍቅር ሳይጀምሩት ያልቃል። እናም ያበደም አበሻ ወያኔን ያፈቅራል። እናም በቃኝ በል አበሻ፣ በቃኝ